ሰላም ሰላም ውድ የ YouTube ቤተሰቦቼ፣ እንደምን ቆይታችኋል? የዲቪ 2026 የመመዝገቢያ ቀን ዛሬ ይፋ ተደርጓል። ማለትም በእኛ አቆጣጠር ከመስከረም 22 እስከ ጥቅምት 26 2017 ወይም አንድ ወር ከ4 ቀን የሚቆይ ይሆናል። እንደምታውቁት USA Diversity Visa ወይም ዲቪ በየዓመቱ ለ55 ሺህ ሰዎች ይሰጣል። ከ4 ዓመት በኋላ ኢትዮጵያ ለመጀመሪያ ጊዜ ትልቅ የሚባለውን የዲቪ አሸናፊ አስመዝግባለች። ማለትም ዲቪ 2025 ከሞሉት ውስጥ ወደ 3674 የሚሆኑት ዕድለኛ ሆነዋል። በዚህኛው ዓመት ዕድላችንን የሚጨምሩ ወሳኝ ነጥቦችን እናያለን። እንዲሁም እኛም ከነኛ ሰዎች መካከል የምንሆንበትን ወይም ያለምንም ስህተት process ኡን በተገቢው ሞልተን ዕድላችንን ብቻ የምንጠባበቅበትን መንገድ ከሀ እስከ ፐ እናያለን። ይህን ቪዲዮ ይጠቅማቸዋል ብላችሁ ለምታስቧቸው ጓደኞቻችሁ ወይም ቤተሰባችሁ አጋሯቸው። እንዲሁም like እና subscribe በማድረግ ጀምሩ። በዛሬው ቪዲዮ የምናየው ክፍል አንድን ይሆናል። አጠር ባለ መልኩ ማሟላት ያሉብንን መስፈርቶች እንመለከታለን። በአንደኛ ደረጃ ላይ ስንመጣ የምናገኘው ዲቪ ስንሞላ የምንጠየቀው የመጀመሪያው መስፈርት ሙሉ ስም ከነአያት ነው። በትክክል በእንግሊዝኛ መጻፍ አለበት። ከፓስፖርት ወይም የትምህርት ማስረጃችን ጋር በማመሳሰል መሙላት ይጠበቅብናል። ምክንያቱም ዲቪ ሲደርሰን የትምህርት ማስረጃችንን ግድ ማቅረብ ስላለብን። ወደ ሁለተኛው ስንመጣ ጾታችንን እንሞላና ወደ ቀጣይ ወይም ወደ ሶስተኛ ስናልፍ የምናገኘው ቀን፣ ወርና ዓመተ ምህረት ነው። እነኚህም በትክክል መሙላት ይጠበቅብናል። አብዛኛው ሰው ስህተት የሚሰራው እዚህ ጋር ነው። ማለትም በእኛ አቆጣጠር ስለምንሞላ ነው። በእኛ አቆጣጠር ሳይሆን በ GC ቀይረን መሙላት ይጠበቅብናል። እንዴት እንደሚቀየር ለማታውቁ በመጀመሪያ browser ኣችሁ ላይ ከገባችሁ በኋላ ET to GC ብላችሁ በመጻፍ search ስታደርጉ መጀመሪያ ላይ የሚመጣላችሁን ተጭናችሁ ትገባላችሁ። ከዛም እንደምትመለከቱት የተወለድኩበትን ቀን፣ ወር እና ዓመተ ምህረት በማስገባት በቀላሉ መቀየር ትችላላችሁ። እንደምታዩት በትክክል አምጥቶልኛል። ሌላው በመቀጠል የተወለድንበትን ሀገርና ከተማ ነው የምንሞላው። ማለትም አሁን እየኖርንበት ያለውን ሳይሆን የትውልድ ስፍራችንን በአግባቡ መሙላት ይጠበቅብናል። ወደ ቀጣይ ስናልፍ የምናገኘው ብዙ ሰዎችን ከምርጫ ውጪ የሚያደርጋቸው ወደ ሆነው ፎቶ ነው። 600 በ600 pixel እንዲሁም ከ240 ኪሎ ባይት የማይበልጥ የጀርባ ቀለሙ ነጭ የሆነ ፎቶ መጠቀም ይኖርብናል። ፎቶ በጣም ወሳኙ ነገር ስለሆነ በአሪፍ ሁኔታ እና በቀላሉ ቤታችን ሆነን መስፈርቱን የሚያሟላ እንዲሁም እስከ ዛሬ የማታውቋቸውን ሁለት app ኦችን በመጠቀም ፎቶአችንን የምናስተካክልበትን ቪዲዮ ይዤላችሁ እመጣለሁ። ይህን ስትጨርሱ የግል አድራሻችሁን መሙላት ይጠበቅባችኋል። እዚህ ቦታ ላይ ያሉትን የፎርም ክፍሎችን optional ስለሆኑ አለመሙላትም ስለሚቻል መዝለል ትችላላችሁ። መሙላት የምትፈልጉ ደግሞ በአግባቡ ማስገባት ትችላላችሁ። በቀጣይ የምንጠየቀው ደግሞ አሁን ላይ የምንኖርበትን ሀገር እና ስልክ ቁጥራችን ነው። በተጨማሪም email address ሊኖራችሁ ይገባል። ምክንያቱም ዲቪ ከደረሳችሁ ለ interview እና ለብዙ ነገሮች ከኤምባሲው ጋር የምትገናኙት በኢሜይላችሁ ሊሆን ስለሚችል ቢያንስ ለሚቀጥሉት 2 ዓመታት ልትጠቀሙበት የምትችሉት መሆን አለበት። ሌላኛው አጨቃጫቂ ጉዳይ ደግሞ የትምህርት መስፈርት ሲሆን እውነተኛው መረጃ አንድ ሰው በትንሹ የ12 ዓመት የትምህርት experience ሊኖረው ይገባል። ሌላው እስከ 10ኛ ክፍል ድረስ ተምራችሁ በዚህ 5 ዓመታት ውስጥ የ2 ዓመት የሥራ ልምድ ያስፈልጋችኋል። ሌላኛው የትዳር ሁኔታ ነው። ካላገባን በቀላሉ ያላገባ የሚለውን በቀላሉ በመንካት እናልፋለን። አግብተን ከፈታን፣ ከቀድሞ ሚስት ወይም ባል ልጆች ካሉን ወይም የማደጎ ልጆች ካሉን፣ ካልሆነም ደግሞ ከአንድ በላይ ሚስት ካለን በምን አይነት መልኩ ፎርሙን መሙላት እንዳለብን የሚለውን በሰፊው የምናይ ይሆናል። ስለዚህ ሚስት እና ልጆች ካለን የሁሉንም የቤተሰቦቻችንን መረጃ ፎቶአቸውን ጨምሮ በትክክል መሙላት ይኖርብናል። እዚህ ጋር እንድትመለከቱልኝ የምፈልገው ብዙ ሰዎች የትዳር አጋር እያላቸው ያላገባ ወይም ያላገባች እያሉ ይሞላሉ። ይሄ ደግሞ በጣም ትልቅ ስህተት ነው። ምክንያቱ ደግሞ ባል የራሱን ሲሞላ ያገባ በማለት መሙላት እንዲሁም ሚስት ያገባች በማለት መሙላት ይችላል። ይህ ማለት ደግሞ ከሌሎች ሰዎች ይልቅ እናንተ ይበልጥ chance ይኖራችኋል። ያ ማለት ሚስት ከደረሳት ባሏን እንዲሁም ባል ከደረሰው ሚስቱን ይዞ መሄድ ይችላል። ስለዚህ ዲቪ 2026ን መሙላት ያሰባችሁ እና አሁን ያልኳቸውን መስፈርቶች በትክክል ተዘጋጅታችሁ የምትጠብቁ ከሆነ በእርግጠኝነት 50% የሚሆነውን የፎርም ክፍል ሞልታችኋል። አስተውሉ፣ ከመሙላታችን በፊት ማድረግ ያሉብንን ነገሮች ነው ያየነው። በቀጣይ ማድረግ የሌሉብንን ነገሮች፣ ከዛም ፎቶአችንን አዘገጃጀት፣ በመጨረሻም ሙሉ አሞላሉን በቅደም ተከተል ይዤላችሁ እመጣለሁ። ማንኛውም አይነት ጥያቄ ያላችሁ comment ላይ አስቀምጡልኝ። እስከዛው ሰላም ቆዩ።